አሜሪካን ሀገር በ visit ቪዛ ለመሄድ ያሰባችሁ ሰዎች ካላችሁ ይህ ቪዲዮ ለእናንተ ነው። በትዕግስት እስከ መጨረሻው ድረስ ተከታተሉ። በእርግጠኝነት ጠቃሚ የሆነ information ታገኙበታላችሁ። እንት ላይ እና inbox ላይ የተለያዩ ጥያቄዎችን እየላካችሁልኝ ስለሆነ አንድ በአንድ መመለስ ስለማልችል በዚህ ቪዲዮ የቻልኩትን ያክል cover ለማድረግ እሞክራለሁኝ። ስለዚህ ዛሬ የምናየው የ B1 B2 ወይም የ visit ቪዛ በመባል በተለምዶ የሚታወቀው የአሜሪካን ሀገር ቪዛ apply ለማድረግ ላሰባችሁ ምን አይነት requirement ኦች ያስፈልጋሉ የሚለውን በመጀመሪያ በዚህ ቪዲዮ ከጨረስን በኋላ በተከታታይ ቪዲዮዎች ደግሞ የኤምባሲ የቃለ መጠይቅ ጥያቄዎች፣ እኔም ደግሞ personally የተጠየኳቸውን ጥያቄዎች share አደርጋችኋለሁ። ከዚህ በፊት የሰራሁት ቪዲዮ ላይ ከ700 ሺህ ሰው በላይ አይቶ እንደተጠቀመበትና successful እንደሆኑ በ inbox የምስጋና message ልካችሁልኛል። በጣም አመሰግናለሁ። ስለዚህ አብራችሁን ቆዩ ማለት ነው። ለ US የጉብኝት ቪዛ B1 B2 ቪዛ ለማመልከት ፍላጎቱ ላላችሁ የመጀመሪያው requirement ኦች ብለን የምንይዛቸው ወይም ማሟላት ያለባችሁ ተብሎ የሚጠቀሱት የ DS 160 ቅጽ መሞላት አለበት። ይህም በአሜሪካን ኤምባሲ በሀገራችን ወይም ደግሞ በምትኖሩበት ሀገር የሚገኝ ኤምባሲ website ላይ በመግባት ማግኘት ትችላላችሁ ማለት ነው። የዚህን የ DS 160 form ሞልታችሁ genuine የሆነ information ሞልታችሁ ማጠናቀቅ አለባችሁ። ምክንያቱም DS 160 ላይ የሞላችሁትን information በአጠቃላይ check ካደረጉ በኋላ ነው interview ላይ ልትጠየቁ ወይም ደግሞ refer ተደርጎ ልትጠየቁ የምትችሉት ማለት ነው። So ስለ ቃለ መጠይቁ መዘጋጀት አለባችሁ። በሀገሮ የሚገኘው የአሜሪካ ኤምባሲ ወይም ቆንስላ ቀጠሮ መያዝ ይኖርባችኋል DS 160ውን ስትሞሉ። ከዛ valid የሆነ ወይም ደግሞ expire date ኡ ያላለፈ በ US ውስጥ፣ ምክንያቱም አንድ ሰው ቪዛ ከተሰጠው በኋላ maximum 6 ወር ነው መቆየት የሚችለው at one time ማለት ነው። ስለዚህ ቪዛችሁ ከ6 ወር በላይ እንዳለው check ማድረግ አለባችሁ apply ከማድረጋችሁ በፊት። ሌላኛው የቪዛ ክፍያ ደረሰኝ ወይም ደግሞ ክፍያውን እንደከፈሉ የሚያረጋግጥ ደረሰኙንም መያዛችሁን እንዳትረሱ። Print አድርጋችሁ ወይም ደግሞ as a PDF save አድርጋችሁ መያዛችሁ እንዳትረሱ። ሌላኛው የፓስፖርት መጠን ያላቸው ፎቶዎች በ US ቪዛ መስፈርቶች መሰረት ማለት ነው፣ እነሱንም መያዝ ያስፈልጋል። ሌላኛው ከትውልድ ሀገሮ ለምሳሌ ስራ፣ ቤተሰብ፣ ንብረት ጋር የተሳሰረ ማስረጃ ማቅረብ። ይሄም ደግሞ የቪዛ acceptance ወይም ደግሞ ቪዛ granted ለመሆን ከፍተኛ አስተዋጽኦ ይኖረዋል። Especially ከኢትዮጵያ ሆናችሁ ወደ አሜሪካ apply ስታደርጉ ትንሽ challenging ነው። ይህን ሁሉም ሰው understand ያደርጋል ብዬ አስባለሁኝ። ስለዚህ በዛ ላይ መዘጋጀትም ያስፈልጋል። የባንክ statement ካላችሁ፣ በቤታችሁ ስም ካለ፣ እንዲሁም የተለያዩ ንብረቶች፣ ቢዝነሶች አለን ብላችሁ የምታስቡ ከሆነ ያንን ነገር ማዘጋጀት ያስፈልጋል ማለት ነው። ሌላኛው አሁን እንደጠቀስኩት ቆይታችንን አሜሪካን ሀገር በምንሄድበት ጊዜ ቆይታችንን ሊደግፍ ወይም ደግሞ ሊያግዘን የሚችል የገንዘብ አቅም ማረጋገጫ አሁን የጠቀስኳቸውን ማቅረብ መቻል ይኖርባችኋል። እነሱንም ready ማድረግ ያስፈልጋል። ሌላኛው የማንኛውም የቀድሞ ቪዛ ወይም ደግሞ የ travel history ካለን፣ ለምሳሌ Europe ሄደን የምናውቅ ከሆነ ወይም የተለያየ Europe ም ላይሆን ይችላል ሌላም ሀገራት ላይ ካለ ያንን ሊያሳይ የሚችል ወይም ደግሞ እዛ ሀገር በሄድንበት ጊዜ ያደረግናቸውን activity ዎች፣ የቆየንባቸውን duration ኦች actually ፎርሙም ስለሚጠይቅ እዛ ጋር ማስገባት እንችላለን ማለት ነው። ሌላኛው የ invitation letter prepare ማድረግ ያስፈልጋል። Especially ከኢትዮጵያ ሲሆን እኔ personally recommend አደርጋለሁኝ። ምክንያቱም ኢትዮጵያ ላይ apply ሲደረግ ሁሉም ሰው የገጠመው ነው፣ ትንሽ challenging ነው። ከነዚህ requirement ኦች በተጨማሪ ደግሞ ያስፈልጋሉ የምትሏቸውን document ኦች በሙሉ ወደ interview በምትሄዱበት ጊዜ ቀጠሮ ከያዛችሁ በኋላ ማካተት ይኖርባችኋል ማለት ነው። ይሄም ምን ያክል ready እንደሆናችሁና የምትሄዱበትን ዓላማ እንደምታውቁ ማስረዳትና support ማድረግ ይችላል። ቅድም ከጠቀስኩት ከባንክ statement ጋር ከተያያዘው በተጨማሪ ደግሞ የ tax return letter ኦችም የሚሰጧችሁ ከሆነ invite የሚያደርጓችሁ ሰዎች እንደ supportive letter ብትይዙት አስፈላጊ ነው። የኢትዮጵያ ያለው case ትንሽ ለየት ያለ ቢሆንም በ Europe ሀገራት ወይም ደግሞ ከሌላ ቦታ ላይ በምትሄዱበት ጊዜ requirement ኣቸው ዝቅ እያለ ይሄዳል እንዳለ እንደምትኖሩበት ሀገር status ማለት ነው።
ከኢትዮጵያ ላይ apply በሚደረግበት ጊዜ የተለየ case ስለሚሆን አስፈላጊ ይሆናሉ የተባሉ document ኦችን በሙሉ አደራጅታችሁ መያዝ ይኖርባችኋል። ከዛ በተረፈ information ኦችን በቀጣይ ቪዲዮ ሰራላችኋለሁ። እስከዛው ድረስ አብራችሁን ቆዩ። ይሄ ቪዲዮ ያላዩ ሰዎች ላይ እንዲደርስ like እና share በማድረግ አብራችሁን ቆዩ። እስከዛው ድረስ መልካሙን ሁሉ እመኝላችኋለሁ።